ኮሬ ባዌ ይባላለሁ። የጋበር የበጎ አድራጎት ድርጅት የቦርድ ሰብሳቢ ነኝ። ጋበር የተመሰረተው እዣ ወረዳ ላይ ያሉ ችግሮችን ለመቅረፍ ነው። እምነታችን ህብረተሰቡ ጥሩ መሪ ካገኘና ከተባበረ የአካባቢውን ችግር የመፍታት አቅም አለው የሚል ነው። በተግባርም እያየነው ይሄ ነው። ስለዚህ አሁን የምናደርገው አንደኛ ከዚህ ቀደም የምናደርግ ነበረ። በየጊዜው የደረስንበትን እናሳውቃለን። ለቀጣይ ዓመታት የምናቅዳቸው ነገሮች እዚሁ እንገልጻለን። ቅድም እንዳልኩትም ሁሉም ነገራችን ገቢያችንም እውቀቱም የምናገኘው ከህብረተሰቡ ስለሆነ ህብረተሰቡ እየጠራን እናወያያለን። አሁን ነሐሴ 11 የጠራ ነው። እስካሁን በ3 ዓመታት ጊዜ ውስጥ የተሰሩትን በቀጣይ ዓመትም ያቀድናቸው እናሳውቃለን። ጋበርም ሶስተኛ ዓመቱ ይሞላዋል። በዚሁ ለረዱንን እናመሰግናለን። በቀጣይም ሁሉን እንዲረዳን ጠይቅበታል። ጋበር ሁሉም ነገር ላይ involve ያደርጋል። ዓላማችን ምንድን ነው? ጋበር ብቻ ይሰራዋል ሳይሆን የተለያዩ ሙያተኞች በየሙያቸው ተደራጅተው የአካባቢውን ችግር ይፈታሉ ነው። ለዛ ማስተባበር ነው፣ ማገናኘት ነው። በዋናነት ግን የምናተኩረው ግን ተኪውን ትውልድ መጪውን ትውልድ ላይ ነው። ትምህርት ላይ በጣም ብዙ እንሰራለን። ጤና ላይ እንሰራለን። ግብርና ላይ እንሰራለን። እና በዋና በጣም ብዙ ትኩረት ሰጥተን እንግዲህ የምንሰራው ወጣቱ ላይ፣ ትምህርት ላይ፣ ስነ ምግባር ላይ ነው። እስከዛሬ በተሰራው ነገር እጅግ ደስተኛ ነን። 3 ዓመት ለብዙ ድርጅቶች ገና መጀመሪያቸው ራሳቸው ማስተዋወቅ ነው። እኛ ከዛ አልፈን ከ1000 በላይ አባላት አፍርተናል። ከሀገር ውጭ ያሉ የዣ ተወላጆችን አባል አድርገናል። አሜሪካ ላይ በጣም ጠንካራ የጋበር ደጋፊ ቡድን አለ። ከአውሮፓ ከአረብ ሀገሮች የሚረዱን አሉ። ትምህርት ላይ መጽሐፍ ሰጥተናል። Library አቋቁመናል። የሴት ልጆች የንጽህና መጠበቂያ አቅርበናል። እርሻ ላይ ትራክተሮች አሜሪካ ባሉት ገንዘብ በተውጣጣ አቅርበናል። ስልጠና ሰጥተናል። ሆስፒታል ባዶውን ቆሞ የነበረ ዕቃ አሟልተናል። ቴክኒክና ሙያ ላይም እንደዚሁ የተወሰኑ ባለሀብቶች ረድተውን እቃዎች አቅርበናል። ስለዚህ እጅግ ደስተኛ ነን። በጣም ጥሩ እየሄደ ነው ያለው። በቀጣይ ደግሞ የበለጠ አጠናክረን ትምህርት ላይ እስካሁኑ ያው በሀገር ደረጃም ያለ ችግር ነው። እነኚህ ችግሮችን ለመቅረፍ የበለጠ እንሰራለን ነው። ከዚህ ከስነ ምግባር ከጫት ካረቄ ጋር ከባህር ዛፍ መንሰራፋት ጋር ያሉትን ችግሮችን በቀጣይ እንቀርፋለን ብለን እናስባለን። የተከበራችሁ ቤተሰቦቻችን የዣ ተወላጆች ነሐሴ 11 ማናችሁም እንዳትቀሩብን። ቦታው ኮከብ ህንፃ የአቶ ታደለ ጋልቻ ህንፃ እሁድ ነው ቀኑ ነሐሴ 11 ቀን ከጠዋት 3 ሰዓት ከ30 ጀምሮ ይካሄዳል። ሰርግ ቤት አይቀርም፣ ለቅሶ ቤት አይቀርም። ይሄ ግን ወገኖቻችንን ከችግር ከሱስ የምናወጣበት፣ ማንን ከአቅሙ በላይ እንዲያደርግ የማይጠበቅበት፣ ሁሉ ሰው የአቅሙን አድርጎ ትንንሽ ነገር አድርገን ብዙ ነገር የምናገኝበት ስለሆነ ማናችሁም እንዳትቀሩብን አደራ እላለሁ።